የሚባል ነገር የሰይጣን ባህሪ ነው። በተፈጥሮ ክፉ የሆኑ ሰዎች የሚያስቡት ነው። ለምንድን ነው የማትረዳው ስትል ያመጣችው ሶስት መኪና አለኝ አረጋግጠሃል ወይ የላትም ስትባል አይ እንደዚህ ብላለች እንዲህ ድራማ። No, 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 no፣ መገለባበጥ አያስፈልገውም። ማንም ሰው መረጃ የፈለገ ሰው ጠይቆ ነው መርዳት ያለበት። እጃችሁን ይዞ አስገድዷችሁ ምናምን። በነገራችን ላይ የማትረዱ ሰዎች ናችሁ ይህንን የምትናገሩት። የሚያሳዝነው የማትረዱ ሰዎች ናችሁ የምትናገሩት። ብር ትበላለህ ወይ? አዎ ካገኘው እበላለሁ። ሰው እየረዳው ከበላው ምንድን ነው እሱ? ከዚህ ከዚህ ሰውዬ ስትረዳ የበላኸው ነገር አለ። ይሄንን ለምን በላህ ብለን አና ተናገር። ማስረጃ አምጣና አውራ። በእንደዚህ ስም በእንደዛ ስም አታነካኩት። ከአረብ ሀገር ጋር አታነካኩት። የማዳም ቅመሞች ኬት አምጥቶን no, no, no፣ የማዳም ቅመሞች አዋጡላት ያልኩት ነገር የለም። አታነካካ። የሚረዱትን አስተውለው ነው የሚረዱት። ተጠንቅቀው እንዲረዱ ነው ደጋግሜ የምነግራቸው። እነሱን protect ለማድረግ እንጂ እነሱ እንዲወድቁ አይደለም የምፈልገው። That's it። ይህንን ጊዜ አጭበርብረሃል ብለህ የምትለውን ነገር ወረቀት ይዘህና በዚህ ቀን በተስፋ account እንደዚህ እንደዚህ አድርጌ ይሄ ብር በላኝ የምትል ሰውና በ evidence ነው ሰው በማስረጃ ማለት ነው። ተግባባን። I know ያው ሳልፈልግ አፈመሳችሁኝ በጣም ማለት ነው። በጣም በነገራችን ላይ ከ3 ቀን በኋላ እመኑኝ ብዙ የተሳሳታችሁ እና ቪዲዮ የሰራችሁብኝ ልጆች ብዙ የተሳሳታችሁ ማለት ነው። ያው ቪዲዮ ከመስራታችሁ በፊት ሰዎችን መጠየቅ ይሄን ምናምንና ግራም ነፈሰ ቀኝ ምን አለ መሰላችሁ፣ ቲጂ እናትና አባት የሌላቸውን ሁለት ልጆችን ታሳድጋለች። ሌላው ነገር ሁሉ ኃጢአት ይሁንባት፣ ሁሉም ነገር ኃጢአት ይሁንባት። ቲጂ at least እናትና አባት የሌላቸውን ሁለት ህፃናት ልጆች ተቀብላ በቤቷ ታሳድጋለች። እግዚአብሔር ደግሞ ኃጢአታችን ሳይሆን አንድ የሰራናት ጥሩ ነገር ካለች በዛች ነው የሚለካን፣ በዛች ነው የሚለካን። At least ምንም የፈለግከውን በል፣ ማስረጃ ኖሮ አይደለም የምታወራው፣ evidence ኖሯችሁ አይደለም የምታወሩት፣ የተሽለከለከ ነገር ነው የምታወሩት። መጠየቅ ያለባችሁን ነገር መጠየቅ። የድሮ ቪዲዮዋን አውጥተህ የምታወራ ከሆነ ስለ ድሮ ቪዲዮ አይደለም የምናወራው። በድሮ ቪዲዮማ ብዙ ነገር ተሳሳተች፣ ብዙ ነገር እኮ ተናገረች፣ ብዙ ነገር ቀባጠረች እኮ፣ ያንንማ ነገረችህ እኮ መስሎኝ እንዲህ በል ተብዬ እንደዚህ ሆኜ ተሳስቼ ነገረቻችሁ 30 ጊዜ። At least ትንሽ ነገር እሷ ቢሮ ውስጥ ተቀጥረው የሚሰሩ አምስት ሰራተኞችን ማስተዳደር መቻል እና ለነዛ ሰዎች እንጀራ መሆን አቅም ይጠይቃል። ስለዚህ እንረዳታለን፣ እንረዳታለን። ደስ የሚል ተስፋዎች ነው እያገኙ ያለሁት። ደስ የሚል ደስ የሚል ተስፋዎች፣ በጣም የማልጠብቃቸው ነገሮች፣ ሰዎች አስተዋይ ሆነው ከአይምሮ በላይ አስተዋይ ሆነው ድንቅ ነገር የሚያደርጉ፣ እኔን እንደዚሁ በተፈጥሮ የማይወዱኝም ጭምር ከጎንህ ነን ብለዋል። በተፈጥሮ እንደዚሁ የማይወዱኝ በሌላ ጉዳዮች ማንስማማ ሰዎች ለምን መሰላችሁ? እስቲ አሁን በቃ የሆነ ነገር ማስረጃ ይዛችሁ ኑና ይሄ ይሄ ነገር ስህተት አለው እንዴት ነው የምታየው የሚለውን ነገር ኑና ጠይቁ። በቤት እኔ ማስረጃ ላይ ምናምን ማን ነው የሚባለው? ማን ነው ዘኪድዬ ምናምን ምናምን የምትባለው ልጅ ናግባ ወንድሜ ናግባ፣ ዘኪዳነ ምሕረት ምናምን ጆን ማስረጃ ላይ ምናምን ምናምን ያልከውን ናግባና ንገረን። ይኸው ማስረጃው በዚህ በዚህ ጉዳይ ምን ትላለህ ብለህ ጠይቀኝ። ና ጠይቀኝ። እኔንም ያጠፋሁት ወር ደግሞ ያጭበረበርኩ ነገር ካለ ድራማ አለ እንዲህ ይመስለኛል ምናምን ብለህ በምትገምተው አይደለም። እንደዚህ አይነት ሰው በነገራችን ላይ ትምህርትን ኮርጆ የሚያልፍ ሰው ነው። A ነው B ነው ወይም C ነው ምናምን እያልክ ይሄ ቅንድብ ነቅለህ ተምረህ መጥተህ አሁንም በግምት አታድርግ። የቴክኖሎጂ ዘመን ነው። ዛሬ አንድ ነገር አድርገህ ሁሉም ነገር የሚጋለጥበት ነው። ኑና ይሄ ነው ማስረጃው፣ ይሄው በዚህ በዚህ ጉዳይ እንዲህ ስታጭበረብር ተገኝተሃል። Evidence ምንድን ነው? የእንትኑ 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 እስኪ ናና ግባ። እኔ ሰው ቤት ገብቼ አላውቅም። ሰው ቤት ምገባው እኔ እርዳታ ለመርዳት ነው። ሁሌም እኔ በራሴ live stream ተከብሬ የራሴን ፕሮግራምና ዓላማ ይዤ 4 ዓመት የቆየው ሰው ነኝ። ተለጥፌ አይደለም። ተግባባን አይደል? እዚህ ነገር ውስጥ የገባሁት ተኝቼ ባለሁበት እህቴ መሲ ብርጅስቶን እና እነ ጉቺ ጠርተውኝ እና እንደዚህ አይነት ነገር አለ አጣራልን አሉኝ። እኔም ያንን ነገር ኃላፊነት ወስጄ በሚገባው ልክ ከቪዲዮ ጭምር ያለውን መረጃ ጭምር እያንዳንዱን ነገር እንትን ብዬ መጣሁ። ጽፈው የሰጡኝ ይሄ ይሄ ብድር አለብኝ ብለው ጽፋ የሰጠችኝ ራሷ ነች። ምንም የተለየ ነገር የለም። ይኸው ወረቀቱ ብለው የሰጡኝ እነሱ ናቸው። እኔ የመዘገብኩትም ጽሁፍ የለም። አንደኛ ነገር ይሄ የ20,000 ብር ቀጤማ ምናምን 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 የምትሉት መስማት ስለተቸገራችሁና ችግሩ ላይ ማተኮር ስለፈለጋችሁ ነው እንጂ የ8 ወር ዕዳ አለባት። እነዚህ ጠቅላላ ተደምረው አምጪ አምጪ እያሏት ስለሆነ ይሄ ወጪ አለባት። በቅርብ ጊዜ ደግሞ ቼክ ጽፋ የሰጠቻቸው የአንድ ሰው ቼክ 1 ሚሊዮን ምናምን ብር አለባት። ጠቅላላ ሲደመር 5 ምናምን ሚሊዮን ብር ይመጣል። Okay፣ የሚመለከተን የማይመለከተን የቱን ይሰጥ ምናምን አሁን ስጧት፣ ይህንን 7 ሚሊዮን ሰብስቡላት የተባለ ነገር የለም። ገና መረጃ አምጣላችሁኝ በ25 ሺህ ሰው እያለ ያንን መረጃ የመናገር ነገር ነው። ዘድንግል ካለህና ግባ፣ እንደው ማለት ጥሩ ስም ሰጥተህ ለስምህ እና ግባና መረጃ አለኝ ያልከውን ማለት ነው። መረጃ አለኝ ያልከውን አለ እንዴት ነው ወንድምየው? በቃ ናና ግባና እንትን ልበልህ። So ምንድነው እሱ አሁን ግልጽ ያልሆነው ነገር ምንድን ነው? መኪና አለኝ ብላ ሶስት መኪና ኖሯት ምናምን የላትም፣ መኪና ተከራይታ ነው። ተግባባን አይደል? ቲክቶክ የማይፈቅደው ነገር አለ። ስም ዝርዝር ምናምን ያለውን ነገር ብንለጥፍ ban ያደርገናል፣ ይዘጋብናል። የሰዎችን profile ማውጣት አይቻልም፣ ማሳየትም አይቻልም። So ለዚህ ደግሞ ትክክለኛው ማስረጃ ለሚመለከታቸው ትልልቅ ሚዲያዎች ልኬያለሁ፣ ሰጥቻለሁ። ተግባባን አይደል? No, no, no፣ ዛሬ አይደለም የምንረዳት። ለምንድን ነው ዛሬ ማንረዳት መሰላችሁ? ፕላን ስላደረግን ነው። አሁን target የምናደርገው 1.5 ሚሊዮን ብር፣ 1.3 ሚሊዮን ብሩ ብቻ ይሄ ቼክ የጻፈችበት የ21ዱን ቼክ ብቻ ነው ለመክፈል እኔ አሁን እሷን ማገዝ የምፈልገው። ወንጀል አድርጎ እስር ቤት የሚያስከትታት ይሄ ቼክ የመታችውን ነገር መመለስ አለባት መጀመሪያ። ከዛም በኋላ ትረፍ ማረፍ አለባት። ወደ ቤተ ክርስቲያን ወደ ጸበል መሄድ አለባት። ከዛም በኋላ ከስር ከስር ያለውን ነገር ወደ ስራዋ ተመልሳ ራሷን ችላ የምትመልስበት ነው። ይሄንን ለማድረግ ደግሞ በራሴ መንገድ ሄጄ ብዙ ሰዎች እናግዛለን ብለውኝ የሄድኩባቸው ነገሮች እመኑኝ፣ በዚች 3 ቀን ውስጥ ይህንን ነገር አሳክቼ አሳያችኋለሁ። አሳክቼ አሳያችኋለሁ። በዚች 3 ቀን ውስጥ ማለት ነው። ለምንድን ነው ዛሬ ማድረግ ያልፈለግኩት መሰላችሁ ቤተሰቦች? በጣም ሊያግዙኝ የተዘጋጁት ሰዎች፣ surprise ሊያደርጉኝ የተዘጋጁት ሰዎች at least መጥተው ያንን ነገር አለን ከጎንሽ እንዲሏት በተለያየ ሚዲያዎች እውነታውን መቅረብ አለበት። ለምሳሌ ዩቲዩብ ላይ ሲቀርብ ወረቀቶችን ማሳየት ይቻላል፣ document ኦቹን ማሳየት ይቻላል፣ ቼኮቹን ማሳየት ይቻላል። በዚህ ጉዳይ ደግሞ at least አራት አምስት ትልልቅ ሚዲያዎች ላይ ትክክለኛውን መረጃ ሰጥተናል። በነዛ ሚዲያዎችና እኛም ደግሞ በ live ላይ እሷን እናግዛታለን ማለት ነው። ስለዚህ ምንድን ነው፣ የወደቀ ዛፍ ላይ ምሳር ይበዛበታል ማለት እንትን ማለት የለብንም። በቃ መጠየቅ እኮ ችግር የለውም። ሳንቆጣ፣ ሳንጮህ፣ ሳንሳደብ መጠየቅ። ስለ ቲጂ ጉዳይ ሲነሳ እንደዚህ ያን አድርጎ እንደዚህ ሆኖ ምናምን የሚባል ነገር no, no። ጉዳዩ እኮ ስለ ቲጂ ነው ወንድም፣ እየተነሳ ያለው ስለ ቲጂ ነው። ስለ ቲጂ ከተነሳ ስለ ቲጂ ነው ማውራት። ሌላ ጥያቄ ካለ በሌላ ጊዜ መጠየቅ ትችላለህ። እድሉን ስላገኛችሁ ብቻ እንደዚህ እንደዚህ መናገር ነው፣ እንደዛ አይደለም። ለምን መሰላችሁ? እኔ እውነትን ከያዝኩኝ ማለት ነው እውነትን ማንም ሰው ከኋላዬ ባይሆንም እግዚአብሔርን ተስፋ አድርጌ ነው የምጓዘው። የምወዳቸው ጓደኞቼ፣ የምሳሳላቸው ጓደኞቼ፣ ብዙ ሰዎች ከአጠገቤ ቢርቁና ባዶ እንኳን ብሆን እመኑኝ እውነት ላይ ከቆምኩኝ ነፍሴን እሰጣለሁ። ይሄ ነው ተስፋዬ ክንፈ። አሁን አንረዳት የምትሉ ሰዎች ማትረዷት በምንድን ነው? እስቲ ጥያቄው ለምንድን ነው ማትረዷት? አጭበርባሪ ስለሆነች፣ ኦ ሰይፉ ላይ እንደዚህ ስላቅራራች፣ ድሃን ስለተሳደበች፣ አረዳ ምናምን የሚል ቪዲዮ ስለሰራች፣ okay ተሳሳተች። ያንን ነገር አልተሳሳትኩም አላለችም።
ዛሬ ላይ case ዋ ግን ተቸግራ መጣች። ያኔ የተሳሳት በነገር ላይ ማለት ነው። እንደ ሀገር እኮ ከስረን፣ እንደ ሀገር በሚሊየን የሚቆጠሩ ወገኖቻችንን አጥተን፣ ነፍስ ተጠፋፍተን በጠረጴዛ ዙሪያ ይቅርታ የተባባልን ሰዎች ነን። እንደ ሀገር ከስረን፣ በሚሊየን ሰዎች ወጣት ትውልድን አጥተን፣ እንደ ሀገር ትልቅ አንገት የሚያስደፋ ነገር አድርገን በጠረጴዛ ዙሪያ እች ልጅ ምንድን ነው ያደረገችው? በአፏ ስለተናገረች፣ ሀብታም ነኝ ምናምን ስላለች፣ እያስመሰለች እንደሆነ እኮ ተናገረች። ይቅርታ አድርጉልኝ መስሎኝ ነው አለች። መስሎኝ ነው ካለ ከይቅርታ በላይ ምንድን ነው የምታደርገው? አሁን ለጥያቄዋ እንደዛ ስላለች አረዳትም ነው፣ ለችግሯ አሳማኝ አይደለም ነው ማመዛዘን ያለብህ mind ላይ። ችግሯ እዚህ ጋር የተፈጠረው ችግር እዳ አለባት። አዎ እዳ አለባት። ሰዎች እየመሰከሩ ያለውን ነገር እያሳየች የተረጋገጠ ነው። እዳዋን ለመክፈል ምንድን ነው የሚያስፈልጋት? መኪናዋን መሸጥ አለባት። ሶስት መኪናዋ መኪናዋ የእሷ ስም በእሷ ስም አይደለም። ለዚህ ደግሞ ማረጋገጫ የፈለገ ማንም ሰው መጠየቅ ይችላል። በስሟ ያለ ነገር የለም። Okay፣ እንዴት ነው የምናግዛት? እች ልጅ ከጓዳና በነገራችን ላይ እናትና አባት ወንድምና እህት ቢኖራት እንደዚህ አታደርጉም፣ እንደዚህ አትሆንም፣ አትወድቅም። እናትና አባት፣ ወንድምና እህት፣ ዘመድ manage የሚያደርጋት ይሄ ስህተት ነበር፣ ይህንን ነገር ማስተካከል አለብሽ፣ ይሄ ነገር ታምናላችሁ። የባንክ account ቷን password ለብዙ ሰው ትሰጣለች። ክፈሉ ነው የምትለው። በራሷ እንኳን ልክፈል ብላ አታውቅም። ስልክ እየደወሉ እንኳን ሲያስቸግሯት አሁን ለሚደውሉባት ሰው በበጎ ሁኔታ የሚረዷትን ሰው ነው እየከፈለች ያለችው። ለምን መሰላችሁ? አሁን አንዳንድ ጊዜ ይሄ እኮ ያልፋል፣ ይሄ ጊዜም ያልፋል፣ የእሷም ችግር ያልፋል። ለሁሉም መልስ ጊዜ ነው። የምሬ ነው የምነግራችሁ። እኔ ብዙ ጊዜ ወድቄ ስለተነሳው ነው። ብዙ ጊዜ ብዙ ነገር ተብዬ ስለተነሳው ነው። አንዱም ግን ማስረጃ የለውም። የሚያሳዝነው ነገር ከኋላ ለማጎተት እናንተን ሰንሰለት አስራችሁ እኔን ለመመለስ ምናምን በሚያደርገው ነገር ነው። Level አይደለም። እኔ በትንሽ ነገር የምሰበር ሰው አይደለሁም። Target ኤን አውቀዋለሁ፣ ግቤን አውቀዋለሁ፣ አቅሜን አውቀዋለሁ፣ ሙያዬን አውቀዋለሁ፣ ችሎታዬን አውቀዋለሁ፣ connection ኤን አውቀዋለሁ፣ ስራዬን አውቀዋለሁ። በስራ የምጠየቅ ከሆነ ደግሞ ስሰራ ነው የተሳሳትኩት። ስሰራ የተሳሳትኩት ነገር ካለ ደግሞ ለተሳሳትኩት ነገር ድራማ ሳልፈልግ ተሳስቻለሁ እንደፈለጋችሁ አድርጉኝ ምል ሰው ነኝ። ከተሳሳትኩ ተግባባን። በነገራችን ላይ በጣም ብዙ ጥያቄዎች እያነሳችሁ ያላችሁ ሰዎች አላችሁ። ብዙ ጥያቄ እያነሳችሁ ያላችሁ ሰዎች አላችሁ። የቲጂን ጉዳይ የገባችሁ ስለ ሌይላ ኑርሰቦ